Network.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች አድማጭ ተመልካቾቻችን እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝተናል። አሁን አዲስ የሆነ መረጃ፣ ትኩስ የሆነ መረጃ ይዤላችሁ መጥቻለሁ። ህጋዊ የሐዋላ ዋጋ ወይንም ደግሞ የምንዛሬ ዋጋ በባንኮች አሁንም በድጋሚ ከፍተኛ የሆነ ጭማሪ አሳይቷል። የጥቁር ገበያ ሐዋላ ወይንም ደግሞ ህገወጥ የውጭ ምንዛሬን በተመለከተ በተለያየ ዓለም ሀገራት የምትገኙ ሁሌ የምናደርሰውን መረጃ ዛሬም የ14 ሀገራትን እናደርሳለን። በከፍተኛ ሁኔታ አዳሩን ሆኖ በማያውቅ ደረጃ ወደ ታች ወርዶ ቅናሽ ማሳየቱን አሁን ደግሞ ሌላኛ አዲስ መረጃ ወጥቷል። ከጥቁር ገበያ ጋር በተያያዘ ሙሉ ዝርዝሩን አስደምጣችኋለሁ። በሀገራችን ኢትዮጵያ ማለትም በባንኮች ያለው የምንዛሬ ሁኔታ ከፍተኛውን ዋጋ እየሰጠ የሚገኘውን ባንክ በተመለከተም ዝርዝር መረጃውን ማስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አዲስ ከሆናችሁ welcome፣ subscribe አድርጉ፣ የደወል ምልክቱን ተጫኑ። ደግነት ለራስ ነው፣ ለሌሎች share ማድረጋችሁን አትርሱ። በቀጥታ ወደ መረጃችን እንሸጋግራለን። Like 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 አድርጋችሁ አብራችሁን ቆዩ። በቅድሚያ የምናየው በሀገራችን ኢትዮጵያ ያለውን ባንክ በተመለከተና እንዲሁም ደግሞ የአሜሪካን ዶላርን በተመለከተ በጥቁር ገበያ ስንት ነው አብረን እናያለን። አንድ የአሜሪካን ዶላር በጥቁር ገበያ የመሸጫ ዋጋ 15946 ብር እየተሸጠ እንደሚገኝና አንድ የአሜሪካን ዶላር በሽያጭ ደረጃ 159 ከ46 እየተሸጠ እንደሚገኝ Ethiopian Black Market.com በድረገጹ አስነብቧል። ከዚህም ጋር ተያይዞ እንግዲህ አንድ የአሜሪካን ዶላር በትላንትናው ዕለት ከ160 ብር በበላይ እንደነበር ነው መረጃውን ያደረስናችሁ። በዚህም አዳሩን ከፍተኛ የሆነ ቅናሽ ማሳየቱን ነው የወጣው መረጃ የሚጠቁመው ወይንም ደግሞ የሚያመለክተው። በሀገራችን ኢትዮጵያ ካሉት ባንኮች ውስጥ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን ጉዳይ ስናይ በአቢሲኒያ ባንክ አንድ የአሜሪካን ዶላር 139 ብር ከ30 ሳንቲም እየተዘረዘረ 142 ብር ከ09 በመሸጥ ላይ ይገኛል። ከዚህ በተጨማሪ 10 ብር ተጨማሪ ጉርሻ ወይንም ደግሞ ተጨማሪ ቦነስ ይሰጣል እስከ ጉርሻው ድረስ። በአቢሲኒያ ባንክ 149 ብር ከ30 ሳንቲም እየተዘረዘረ ይገኛል። እንዲሁም ደግሞ በአዋሽ ባንክ አንድ የአሜሪካን ዶላር 139 ብር ከ28 ሳንቲም እየተዘረዘረ 142 ብር ከ07 በመሸጥ ላይ ይገኛል። ከዚህ በተጨማሪ ደግሞ 9% ጉርሻ እየሰጠ እንደሚገኝ ነው ከአዋሽ ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። ከዚህም ጋር ተያይዞ ሙሉ መረጃ ሙሉ ዝርዝር የባንኮችን በከፍተኛ ሁኔታ ምንዛሬ መጨመርና የባንኮችን የምንዛሬ ዋጋ ብቻ የሚያትት ቪዲዮ በትላንትናው ዕለት ሰርቼ ለእናንተ አድርሻለሁ። ቪዲዮ ያልደረሳችሁ፣ መረጃ ያልደረሳችሁ ከላይ አስቀምጥላችኋለሁ። Description box ላይ እና comment box ላይ ይቀመጥላችኋል። በቀጥታ ሙሉን መረጃ ገብታችሁ ማድመጥ ትችላላችሁ። በመቀጠል የምናየው ዩሮን በተመለከተ ይሆናል። በሶስተኛ ደረጃ ስዊዝ ፍራንክን እናያለን። ወቅታዊው የጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 ዩሮ 18612 ብር እንደሚሸጥና 1 ዩሮ 186 ብር ከ12 ሳንቲም እንደሚሸጥ መረጃው ያሳያል። በመቀጠል የምናየው ስዊዝ ፍራንክ ነው። 100 የስዊዝ ፍራንክ 19838 ብር እንደሚሸጥና አንድ የስዊዝ ፍራንክ 198 ብር ከ38 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com በድረገጹ አስነብቧል። የባንኮች የምንዛሬ ዋጋ የምንዛሬ የዋጋ ዝርዝር አዲስ ተመን በከፍተኛ ሁኔታ ጨምሯል። በትላንትናው ዕለት አዲስ ቪዲዮ አዲስ መረጃ አድርሻችኋለሁ። መረጃውን ያልደረሳችሁ ሰዎችና እንዲሁም ከጠቀስኳቸው ሀገራቶች ውጭ ያላችሁ ገብታችሁ ሙሉውን ቪዲዮ ማድመጥና መከታተል ትችላላችሁ። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 11544 ብር እንደሚሸጥና አንድ ካናዳን ዶላር 115 ብር ከ44 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10425 ብር እንደሚሸጥና አንድ የአውስትራሊያን ዶላር 104 ብር ከ25 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በዚህም ትላንትና ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር በዛሬው ዕለት አዳሩን ከፍተኛ የሆነ ቅናሽ ማሳየቱን የወጣው መረጃ ያመለክታል። በመቀጠል የቻይና ዩዋን እናያለን።
100 የቻይና ዩሃን 2236 ብር እንደሚሸጥና አንድ የቻይና ዩሃን 22 ብር ከ36 ሳንቲም እየተሸጠ ይገኛል። በመቀጠል በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት አንደኛ ደረጃ ላይ የተቀመጠችው ኩዌት 100 ቅጠሏን 52,100 ብር እንደሚሸጥና አንድ የኩዌት ዲናር 521 ብር እየተሸጠ ይገኛል። በዚህም ትላንትና ካደረስናችሁ የጥቁር ገበያ ዋጋ ጋር ሲነጻጸር በዛሬው ዕለት ከፍተኛ የሆነ ቅናሽ አሳይቷል። ፓውንድ ስተርሊንግን እናስከትላለን። 100 ፓውንድ ስተርሊንግ 21,400 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 214 ብር ከ10 ሳንቲም እየተሸጠ ይገኛል። በመቀጠል የምናየው የሳዑዲ ሪያልን በተመለከተ ነው። 100 የሳዑዲ ሪያል 4251 ብር እንደሚሸጥና አንድ የሳዑዲ ሪያል 42 ብር ከ51 ሳንቲም በሽያጭ ደረጃ እየተሸጠ ይገኛል። ነገር ግን ዩናይትድ አረብ ኤሚሬትስ ዲርሃም እንዲሁም የሳዑዲ ሪያል በባንኮች ሐዋላን፣ ጥቁር ገበያን፣ ህገወጥን የምንዛሬ ዋጋ በተመለከተ በባንኮች ያለው የምንዛሬ ሁኔታ በከፍተኛ ሁኔታ አብላጫ እንዳሳየና ጥቁር ገበያ ሐዋላ በባንኮች እንደተበለጠ ከእጃችን ያለው መረጃ ያመለክታል። በዚህም አንድ የሳዑዲ ሪያል 42 ብር ከ04 ሳንቲም እየተዘረዘረ ይገኛል። ብታምኑም ባታምኑም በባንኮች በትላንትናው ዕለት የወጣው አዲስ መረጃ ነው ይሄን የሚያመለክተው። በምን ባንክ ነው ካላችሁ ደግሞ በ42 ብር ከ04 ሳንቲም እየዘረዘረ የሚገኘው ባንክ አዋሽ ባንክ ነው። እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ በባንኮች ከፍተኛ የሆነ ጭማሪ አሳይቶ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 42 ብር ከ96 ሳንቲም እየተዘረዘረ እንደሚገኝ፣ ከዚህም በተጨማሪ ደግሞ ፊት ለፊት ለሚመነዝሩ ወይንም ደግሞ በ cash በመስኮት ላይ ለሚዘረዝሩ ሰዎች እንዲሁም በሐዋላ አስተላላፊ ወኪሎቻቸው በኩል፣ በአዋሽ ባንክ በኩል ማለት ነው፣ ለሚልኩ 9% ተጨማሪ ጉርሻ አለው ይላል አዋሽ ባንክ። በዚህም ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አዋሽ ባንክ ሆኖ አግኝተነዋል። እንዲሁም በጥቁር ገበያ አንድ ዩናይትድ አረብ ኤሚሬትስ ዲርሃም የመሸጫ ዋጋው 43 ብር ከ43 ሳንቲም እየተሸጠ እንደሚገኝ ወይንም አንድ ዩናይትድ አረብ ኤሚሬትስ ዲርሃም 4343 ብር እየተሸጠ እንደሚገኝ የወጣው መረጃ ያሳያል። በመቀጠል የምናየው ቱርኪ ሊሬ ነው። 100 የቱርኪ ሊሬ 386 ብር እየተሸጠ ይገኛል። ወይንም አንድ ሊሬ 3 ብር ከ86 ሳንቲም እየተዘረዘረ ወይንም እየተሸጠ ይገኛል። በመቀጠል የባህሬን ዲናርን እናያለን። 100 የባህሬን ዲናር 42,200 የኢትዮጵያ ብር እንደሚሸጥና አንድ የባህሬን ዲናር በከፍተኛ ሁኔታ ቅናሽ አሳይቶ 422 ብር እየተሸጠ ይገኛል። በመቀጠል ጆርዳንን እናያለን። አንድ የጆርዳን ዲናር 224 ብር እየተሸጠ እንደሚገኝና 100 የጆርዳን ዲናር 22,400 ብር እንደሚሸጥ መረጃው ያሳያል። በመቀጠል የምናየው ኦማን ሪያል ነው። 100 የኦማን ሪያል 41,410 ብር እንደሚሸጥና አንድ የኦማን ሪያል 414 ብር ከ10 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopianblackmarket.com በድረገጹ አስነብቧል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የጥቁር ገበያ የምንዛሬ ዋጋ እጅግ በከፍተኛ ሁኔታ አዳሩን ቅናሽ አሳይቷል። የባንኮች የምንዛሬ ዋጋ በተቃራኒው በከፍተኛ ሁኔታ ጭማሪ አሳይቷል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።